አድማጮቻችን፣ ወይዘሮ አዜብ በአንድ አድማጭ አስተያየት ደብዳቤ እዚህ ጽፈው በተውልኝ አንድ አድማጭ አስተያየት ነው የምጀምረው። የጠቅላይ ሚኒስትር መለስ ራዕይ ተቀርጥፎ ተበልቷል። ዛሬ በኢህአዴግ በሚመራው መንግስት ውስጥ በራሱ በመራሄ መንግስቱ አማካኝነት በአደባባይ የተገለጡ የኪራይ ሰብሳቢነትና የሙስና ችግሮች መፍታት አቅቶት ድርጅቱ እየተውተረተረ ነው። ስለዚህ እርስዎ በስራ አስፈጻሚነት ያሉበት ድርጅት አሁን ያለበት ደረጃን፣ በጥንት በቁርጠኝነት የሚታወቅ፣ ጥንት ለሕዝብ ተጠያቂ መሆንን ከምንም በላይ ቅቡል አድርጎ ይዞ የነበረ ድርጅት ዛሬ ለሕዝብ ጩኸት ጆሮ እንዳባ ልበስ ያለበት ደረጃ ላይ ደርሷል። ተጠያቂነት ማስፈን አልቻለም። ምናልባት ዛሬ የሚያዳምጡ በእርግጥ በዚህ ድርጅት ውስጥ በእርግጥም ንጹህ ሆነው የቀጠሉ አሉ የሚልም ተስፋም የሚያጭር ቢሆንም፣ ይሄን ያለውን ሁኔታ፣ የድርጅቱን ሁኔታ፣ በአጠቃላይ የመንግስትን ሁኔታ እንዴት ነው እርስዎ የሚገመግሙት?
መንግስትን በፓርቲ ነው የማውቀው እንጂ እኔ በቀጥታ መንግስት አመራር ውስጥ የለሁም። መጀመሪያው መስመር ላይም አይደለሁም ያለሁት። ባለሁበት ቦታ ላይ ማንኛውም ታጋይ በተመደበበት ይሰራልና በተመደበበት ውጤታማ መሆን ነው መንቀሳቀስ ያለብን። በዛ ነው የምንቀሳቀሰው። ስለዚህ የመንግስት እያንዳንዱ ተቋም የሚሰራው ስራ ዝርዝር መመለስ አልችልም። ደረጃው በአጠቃላይ ግን ፓርቲ ድርጅቱም ስለሚገመግመው የመልካም አስተዳደር ችግሮች፣ ይሄ የሙስና ችግሮች፣ እነዚህ ነገሮች በጣም ይገመገማሉ። መረጃዎቹ ተጠናክረው መምጣት መቻል አለባቸው መሰለኝ። መሆን ያለበት የምለው እሱ ነው። የመረጃ እጥረት ያለው አለ የለም። አሁን በመንግስት ቦታ ላይ ሆኖ front ፊት ባለው ቦታ ላይ ለመመለስ በጣም ይከብዳል። እንደ ፓርቲ ስለምንጠየቅ ግን ይሄ ፓርቲ ከመጀመሪያ ጀምሮም መለስ ራዕይ ሞቷል አልሞተም ወደ በኋላ እመጣለሁ። መሰረታዊ ችግሮች ለፓርቲ ፈታኝ ናቸው ተብለው የሚቀመጡት እነዚህ ናቸው። ለምሳሌ በረሃ እያለን የመጀመሪያ የመጨረሻ ጽሁፎቹ አሁን ወደ ማለት ሽግግር መንግስት ላይ የተጻፉት ማናቀው ስልጣን ላይ ገብተናል፣ ሰው እንዳይበላሽ፣ ራሱን በራሱ መናበብ እንዲችል፣ ታጋዩ ሰብሰብ እንዲል የተለያዩ ጽሁፎች ሲወጡ ነበረ፣ እርስ በራሱ ማለት ነው። 85 ከፍተኛ ስብሰባ ነበር ከጫፍ ጫፍ የማጥራት፣ አባሉ የማስተካከል እና በየጊዜው እንደዚያ ያለ ስብሰባዎች ነበሩን። አሁንም በዛን ጊዜ ጀምሮ እስካሁን ድረስ የመድረኩ ወይ ለድርጅቱ ሊፈትኑት የሚችሉት አንደኛው ክራይ ሰብሳቢነት ነው ተብሎ ተቀምጧል። የመድረኩም አደጋ ናቸው ተብሎ ተቀምጧል። በጣም ንጥር ብሎ ማለት ነው፣ እንዴት ብሎ የሚለው ማለት ነው። ከዛም የተነሳ ነው የኢህአዴግ ባለስልጣን እና ባለሀብቱን ይላል ርቀቱን መጠበቅ አለበት ይላል። ርቀቱን ጠብቆ ለአገር ውስጥ ባለሀብት የሚሰጠው አገልጋይ ሆኖ የሚገኘው ማገልገል መቻል አለበት። መደበላለቅ የሌለባቸው ነገሮች እንዳሉ ወደ ዝርዝር ገብቶ እንትን የተቀመጡ መመሪያዎችም አሉ። የፓርቲ ባለስልጣን ለምሳሌ ቅድም ለእኔ ያላችሁኝ አይነት ማለት ነው። ፓርቲው ማለፍ የሌለበት ነው። የፓርቲ አባል መሆንም አይቻልም። 20 ህንጻ ይዞ፣ እርሻ ይዞ፣ ምናምን ይዞ ማለት ነው። በፓርቲው አይደለም እና ስራ አስፈጻሚ ሌላ ደረጃ ላይም አይፈቀድም። የዚህን ያህል ሀብት ያለው ከሆነ ባለሀብት ሆኖ ነው መውጣት ያለበት እንጂ ድርጅት አመራር ላይ መሆን የለበትም በመመሪያው መሰረት ማለት ነው። ስለዚህ ድርጅቱ ያስቀመጣቸው ራሱን በራሱ የሚቆጣጠርበት መመሪያዎች አሉት። ራሱን በራሱ ዲሲፕሊን የሚያደርግበት መመሪያዎች አሉት። አሁን ችግሩ የሚመስለኝ እኔ የማምንበት ኢህአዴግ በምን አማርኛ self discipline ነው የነበረው። ብዙ
ራሱን አባላቱ ራሳቸውን በራሳቸው የሚመለከቱበት፣ የሚገመገሙበት፣ ጥንቃቄ የሚያደርጉበት፣
አዎ፣ እንደ አጸያፊ የሚወሰድበት። ለዛም ነው ብዙ ጊዜ ድብልቅል ማለት የሚደባለቅ አለ፣ ግን ርቀቱን ይጠብቃል። ክብር ማለት ነው ለኛ ማዕረግ ነው by the way ለኛ እንትን ይሄ እዛም እዚህም እንትን አለመሆን እና ለአባሉ የተቀመጠለት አለው። ራሱን በራሱ ደግሞ እንትን ያደርጋል። Self discipline ነው የሚጸየፋቸው ነገሮች ነበሩ። እነሱ ነገሮች ባህሉ በአዲሱ እየመጣው ያለ ኃይል እና በነባሩ ታጋይም ነባሩም የለበትም ማለት አይደለም። ይሄ ችግር ያለው ልዩነት ይመስለኛል እንትኑ። ስለዚህ እዛ ላይ መደበላለቆች አሉ። መመሪያውን መሰረት አድርጎ
የምናየው ግን ነባሩም ይነሳል። እንዲያውም በመቼም ማስረጃ እጃችን ላይ ስለሌለ፣ ተጨባጭ የሆነ ነገር እጃችን ላይ ስለሌለ መናገር ባንችልም በቴሌቪዥንና በተለያዩ መድረኮች ብቅ በሚሉበት ጊዜ የሙስናው አባት ብቅ አለ የሚባሉባቸው፣ ስማቸው በቀጥታ ከተለያየ የኪራይ ሰብሳቢነትና የኔትወርክ ጋራ በቀጥታ የተያዘ ቱባ ቱባ የሆኑ አንጋፋ ታጋዮች ሳይቀሩ፣ ከዛም ደግሞ ወደ አዲስ ኃይል ተብለው የገቡትም በእነኛም ላይ ነው ዛሬ የተለያዩ ጉዳዮች እየተነሱ ያሉት።
አዎ
እና እንዲህ አይነት ሁኔታዎች ተከስተው በቀላሉ በተጨባጭ ለማውረድ ብንሞክር፣ ለምሳሌ ባለፈው ዓመት በአማራና በትግራይ ክልሎች አካባቢዎች የተነሱ ግጭቶች ነበሩ። ከዛ በኋላ ደግሞ በኦሮሚያም አካባቢ እንደዚሁ የተነሱ ግጭቶች ነበሩ። ለከፍተኛ የሰው ሞትና ንብረት መውደም ምክንያት የሆኑ እንዲህ እንዲህ አይነት ነገሮች እየተከሰቱ ያሉት ከመልካም አስተዳደር ችግሩ ጋር በቀጥታ የተያያዘ ብቻ ሳይሆን ሙሰኞች ባሉበት አገር ሰላም እንዲሆንም አይፈለግም። ስለዚህ ራሱ ድርጅቱ ራሱን ማየት አለበት፣ መንግስት በኃላፊነት ይመለከታቸዋል ብለው መራሄ መንግስቱ ራሳቸው የተናገሯቸው ባለስልጣኖች በየድርጅቶቻቸው ግን ታቅፈው ነው ያሉትና እንደ በፊቱ ኢህአደግ ዛሬ ያለው ኢህአደግ እንዲህ አይነቱን ሁኔታ ከዚህ አይነት ሁኔታ ለመውጣት ለምን አጣብቂኝ ውስጥ ወደቀ ነው?
እሱ ነው። በነባሩና በአዲሱ ለማለት ፈልጌ አይደለም። ነባሩ ባህሉ ከበረሃ ጀምሮ ምንድነው ራሱን በራሱ በመመሪያዎች ብቻ አይደለም። ይሄ ለመመሪያ በጣም ተገዥ ነው። ራሱን በራሱ ደግሞ የህዝብ አገልጋይነት ከራሱ ንጽህና ጋር የተያያዘ ነው። ያ ባህል አልተሸረሸረም ማለት አይደለም። ሊሸረሸር እንደሚችል ታሳቢ ተደርጎ የመድረኩ አደጋ ነው ተብሎ ደግሞ ተቀምጧል። እሱ ብቻ ሳይሆን የመተካካት ስትራቴጂው መሰረታዊ ትርጉሙ ስልጣን ላይ መቆየት መዛግን ያመጣል። ያንን መዛግ ለመቀነስ የተወሰደም አንዱ መነሻው የሚገባኝ የመተካካት ስትራቴጂው መዛግን ለመቀነስም እንትን ነው። ስልጣን ላይ መቆየት ላይ ሲመጣ የሚፈጥረው ችግሮችን እንትን ለማለት ለመቀነስ ነው። እና ይሄ በዋነኛነት የውስጥ ዴሞክራሲውና ትግሉ ነው ደግሞ ኃይለኛው የነበረው እንትኑ እርስ በራሱ የመታገል፣ በሀሳብ ነጻነት የሚያምን፣ ለመሪ መንቀፍ፣ መሪ ማለት የስራ ክፍፍል ተደርጎ ነው የሚወሰደው። እንደሚታወቀው ስልጣን ያለው ፓርቲው ነው፣ ገዢውም ፓርቲ ነው።
ጉባኤው ነው።
ጉባኤ ባለ ህዝብም የሚመርጠው እኮ ፓርቲውን ነው እንጂ በየውልቁ በየግሉ ይቅርታ በየግሉ የተመረጠ የለም። በየግሉ ማን እንደሆነ ተወዳዳሪ ነው የሚነገረው። የሚመርጠው ግን ለፓርቲው ነው የሚመርጠው። ለዚህ ባለ ስልጣኑ የፓርቲው ነው። ከዚህ መጥተን ለስልጣን ያለው ሰው ለሚባል እየደመረ እየቀነሰ እያሰበ እያብሰለሰለ ይህን ብለውስ ይህ ቢመጣስ እያለ የሚናገር ካድረም አባልም አልነበረም። ይሄ አድርባይነት እየተባለ ያለው አሁን ማለት ነው። ያ አድርባይነት ካልተሰበረ ብዙ ችግሮች ሊፈጥር ይችላል የሚል እምነት አለኝ እኔ። ፓርቲውም ይሄ ያሳስበዋል፣ ይገመግመዋል። ያ አድርባይነት ለጸረ ዲሞክራሲ ምቹ ሁኔታ ነው የሚፈጥረው።
ያ አድርባይነት ለአድሎ ምቹ ሁኔታ ነው የሚፈጥረው። ያ አድርባይነት ለኒፖቲዝም ምቹ ሁኔታ ነው የሚፈጥረው። ያ አድርባይነት ለስርዓት ማስቀጠልና እድገትን ምቹ ሁኔታ ነው የሚፈጥረው። እነዚህን ነገሮች ያስተናግዳል። ጸረ ዴሞክራሲ ሲነሳ አንተ ጸረ ዴሞክራሲ ነው እንደዚህ ብሎ ደፍሮ የሚናገር፣ በተናገረው ደግሞ ጉዳት የማይደርሰው ወይ በዛ የማይፈረድ፣ በመንቀፉ በመናገሩ በዛ የማይፈረድ፣ ቢፈረድብኝስ ምን ይመጣል ብሎ ደግሞ አምኖ ምን ይመጣል፣ አንድ እንጀራ ነው የምበላው፣ ከዛ በላይ የምበላው ነገር የለኝም፣ እኔ ለዓላማ የቆምኩ ነኝ ብሎ ደፍሮ የሚኖር ካድረ ደግሞ መኖር መቻል አለበት። እነዚህ ነገሮች በጣም እየታዩ ነው። ወደዛ ተመልሶ የካድረው ብስለትና ጥንካሬ፣ የፓርቲው ብስለትና ጥንካሬ፣ የፓርቲው ህዝባዊ ወገንተኝነት ቁርጠኝነት ነው መሰረታዊ ችግሩ ብዬ ነው ማምነው። እሱ እየተገመገመ ይቺ ነገር ከህዝባዊ ወገንተኝነት ከቁርጠኝነት ተነስተን ነገሮችን መመዘን መፈተሽ ካላየን ለሰው ነው የምትወግኙ፣ ለሰው ነው የምትደግፊው፣ ለሰው ነው የምትቃወሚው። ለዓላማ መቆም ይቀርና ለህዝባዊ ወገንተኝነት መነሻሽ ህዝባዊ ወገንተኝነት ነው። ለዛች ህዝባዊ ወገንተኝነት ቁርጠኛ መሆን ይጠይቃል። ማንኛውም አይነት መስዋዕት ለመክፈል ይጠይቃል። በጣም የሚያሳጥረው የሚመስለኝ እዚህ ላይ ነው። ህዝባዊ ወገንተኝነትና ቁርጠኝነትን ካልሆነ እነዚህ ነገሮች ሲሸረሸሩ በተቦረቦሩ ቁጥር አንቺ አንድ ሰው ከተናገረ በሌላ እንትን ሊጎዳ ይችላል። የሰው ልጅ ስህተቱ ብዙ ነው። በተሳሳተውም ሊጠቃ ይችላል እንትን ባለበት እና እነዚህ ነገሮች ካልጠሩ ጸረ ሙስና ምንድን ነው ይቅርታ፣ መድረኩ ላይ እየታዩ ያሉ ችግሮች ለመፍታትም በጣም አስቸጋሪ ናቸው። ስለዚህ ምሰሶው ዋና መነሻው መንደርደሪያው መድረሻው ህዝባዊ ወገንተኝነትና ቁርጠኝነት የምትለው ነች።
ከድርጅት በላይ ለሀገር፣ ከድርጅት አባል ከጓድነት ከዝምድናና ከጓደኝነት በላይ ለህዝብ ጥቅም የመቆምን አላማዎችንም መያዝ ያስፈልጋል። ወይዘሮ አዜብ፣ አቶ መለስ ለአቶ መለስ ቅርብ ነበሩ። አቶ መለስም ይኸው ተመሳሳይ ችግር ያጋጠማቸው ወቅት ነበረ። ማስረጃ ፈልጉልኝ ብለው ጥያቄ አላቀረቡም። እርምጃዎች መውሰድ ነው የጀመሩት እና ከዛ አንጻር ምን ነበር የእሳቸው አካሄድ ልዩነቱ?
የመለስ እንደገና ህዝባዊ ወገንተኝነት ነው። መለስ ሁሌ ለቆመለት አላማ ማነጻጸር አልፈልግም፣ ይቅርታ። ምክንያቱም መለስ የተለየ እንትን ነው። በመለስ መለካት ለሌላው ሰውም ጥሩ አይመጣም።
ለመለካት ሳይሆን መቼም ትምህርት እንዲወሰድበት አንድ ነገር በገሃድ ፖለቲካዊ ውሳኔዎች መወሰን ይቻላል።
አዎ፣ ትምህርት
ማስረጃዎች ለሌላ ጉዳይ የሚጠብቁ ናቸው። ለሌላ ወቅት የሚቀመጡ ሊሆኑ ይችላሉ። ነገር ግን አመራር ወሳኝነት አለው። ስለዚህ በወቅቱ እንደ ተመሳሳይ ችግሮች ነበሩ። ነፍሳቸውን ይማረውና ከማለፋቸው 2 ዓመት በፊት አንድ እጃችንን ወደ ኋላ ተይዘን ነው እየተሰራን ያለ ነው፣ ይሄንን መታገል አለብን የሚሉ አሉ። በእርግጥ እሳቸው ፊታቸው ሙሰኛና ኪራይ ሰብሳቢ መቆም እንደማይችልም ይነገር ነበርና በወቅቱ የነበረውን ሁኔታ የሄዱበት መንገድ ትምህርትም የሚሰጥ ስለሆነ ከዛ አንጻር ነው የምጠይቆት፣ ለማነጻጸር ሳይሆን።
እንግዲህ ምንድነው መለስ ባመነባቸው ነገሮች ማንኛውም ለራሴ ስምና ዝና የሚላቸው ነገር የለውም። ለስርዓቱ አደጋ ነው ያለው ከመታገል ወደኋላ ብሎ አያውቅም። አንዱ ጥንካሬው ይሄኛው ነው። ሁለተኛ በሙስና ከተጠረጠረ መረጃ ከታጣበት ፖለቲካዊ እርምጃዎች ይወሰዱ ነበር። ጠንከር ያለ ግምገማ፣ በሰል ያለ ግምገማ
ወደ ጎንም ይደረጉ ነበር የተደረጉና የተመለሱ ስላሉ።
እና አንዳንዱ ላይ የማይመለከተኝ ጥያቄ እየጠየቅሽኝ ነው። ለማንኛውም እንደ ፓርቲ ግን ጸረ ሙስና ፓርቲው ራሱ ነው ማጥራት ያለበት።
የፓርቲ አባሉ ቆሽሿል ከተባለ የቆሸሸ አባል ይዞ መሄድ አያስፈልግም። ራሱ በራሱ መፍረድ አለበት። አዜብ ነው የቆሸሸው፣ ምንም መዋል ማደር አያስፈልግም። አዜብ ለፓርቲው አትመጥንም ማለት ነው፣ ትወጣለች። መረጃ ወደ ፍርድ ቤት የሚያስኬድ መረጃ እንኳን ቢታጣ ሌባ መሆኔ ታውቆ ፖለቲካው ስብዕና ግን መነሳት መቻል አለበት፣ መቀነስ መቻል አለበት ማለት ነው። መታገል አለመታገል በራስሽ ነው የምትወስኙ። በማንኛውም ሁኔታ ከሰው የምትቸሪው ችሮታ አይደለም። ነገር ግን ስብዕናን ይዞ መቀጠል ሲያቅተው ሰው ይገመገማል እና የመለስ ጥንካሬዎች ራሱን በጣም self discipline ነው፣ ከመጠን በላይ ማለት ነው። በእነዚህ ጉዳዮች ላይ በጣም ጠንቃቃ ነው። ሁሉ ነገሩ አስቦ ነው የሚሄደው። በቤተሰብ ዙሪያም ካየሽው የመለስ ቤተሰብ ይህን አረገለት የሚባል ቤተሰብ የለውም። ያ የውስጥ ድፍረት ይሰጠዋል። የተሾመ ወንድም የለው፣ የተሾመ ቤተሰብ የለው፣ ጥግ የያዘ የለው፣ ያፈተመ የለው፣ ምናምን የለው።
በመንግስት ቤት ቤተሰቦቹን ብዙ ብዙ አሉና የሚደረጉ እንደዛ አይነቶችም ነገሮች የሉም።
እና ብቻ እንትን አይደለም፣ ያ ጥንካሬ ይሰጠዋል። ፓርቲው ግን በዚህ ጉዳይ ላይ አሳሳቢ ተብሎ ተደጋጋሚ ጽሁፎች ወጥቶ ውይይት እየተደረገበት ነው። በእርግጠኝነት የመለስ ዓላማ ጠፍቷል አልጠፋም የሚለው መጨረሻ መለስ የጻፈው ጽሁፍ ነበረ፣ የመጨረሻ ጽሁፉ ማለት ነው። ግንቦት ላይ ስራ አስፈጻሚ አወያይቶ ወደዛ ከወሰድሽኝ ትንሽ ይከብደኛል። ለማንኛውም
ወደ ኋላ እንመጣበታለን እሱ ጋር ብዬ ነው። ግን እቺን ያዙልኝ።
ግንቦት ላይ ጽፎ ክረምቱን በሙሉ እርምጃዎች ይወሰድባቸዋል ተብሎ ተገምቶ የነበረው ያ ጽሁፍ ለእኔ መለስ ከጻፋቸው ጽሁፎች masterpiece እስከምላቸው አንዱ ነው። አመራሩን በሚገባ ገምግሞታል። ያኔ በሆነ አጋጣሚ ማለት በጣም ገምግሟል። ያንዳንዱ ብሔራዊ ድርጅት እንዲገመግም፣ ራሱን እንዲፈትሽ፣ በጠቅላላ ብቻ ታጥቆ የህዳሴ እቺ እጃችን ታስረናል ያላት ተነስቶ እንደነበር በጽሁፉ ታየዋለሽ። እሱ ብቻ አይደለም፣ ሊተካ ራሱም አዘጋጅቶ እንዳለ ሊተካ በግልጽ አስቀምጧል። እዛ ወጥቶ የሚሰራበት የሚመስል ለእኔ ነው ባይለውም ብቻ ህዝብ ማገልገል እንደማያቋርጥ ያስቀመጠባቸው ቦታዎች አሉ። ስለዚህ እነዚህ ነገሮች ያኔ በተጀመረው አቅጣጫ ያንን ጽሁፍ ይዘን ነክሰን አለመሄዱ ችግር ማስፈጸሙ ተሞካክሯል። ግን ወጥ በሆነ ከጫፍ ጫፍ አንድ አይነት መንፈስና አረዳድ ፈጥሮ አንድ አይነት አረዳድ መፍጠር በአንድ ፓርቲ በጣም እንትን ነው። ልዩነቶች የሉም ማለት አይደለም። ለጋራ ዓላማ ግን በጣም በቁልፍ ጉዳዮች ላይ ፈጥሮ አሰባስቦ አሳምኖ አነቃንቆ አደራጅቶ የማንቀሳቀስ አቅምም ነበረው መለስ። ያዘጋጃል፣ ያሳምናል፣ ያደራጅሻል። ብቻ ያነቃንቅና ወደ ንቅናቄው ትገቢያለሽ፣ ራስሽን ትፈትሻለሽ እና ፈትሾ እንድትገባ ያደርጋል። ያ ነው ትልቁ ቁም ነገሩ የሚል እምነት አለኝ። የመለስ ዓላማ ሞቷል አልለውም፣ የሁላችን ዓላማ ነው። የሁሉም ታጋይ ዓላማ ነው። ሀሳብ አመንጭ ነው። ሀሳቡን ወስደን ታግለናል ሁላችን። ያ ሲሆን ሁላችን ከመቃብር በታች ነን ብዬ ነው የምወስደው። አይሞትም። ፈተና ግን ገጥሞታል። ፈተናዎች ሁሌም ለኛ መልካም ውጤቶች ናቸው። ምንም ቢሆን ምንም በፍጥነት መፍታቱ ላይ እና መሰረታዊ አቅጣጫዎች ይዞ መለስ በነበረበት ፍጥነት ባይኬድም አሁንም ብሎ ብሎ ኢህአዴግ መውጣቱ አይቀርም ከችግሮቹ የሚል ጽኑ እምነት ነው ያለኝ እና አይጠፋም፣ እንትን አይሆንም፣ አይቀለበስም የሚል እምነት አለኝ።
አንድ ጉዳይ ከዚሁ ጎን ለጎን ለማንሳት ፈልጋለሁኝ። በአዲሲቷ ኢትዮጵያ የፌዴራሊዝም አደረጃጀት ህጋዊ ማዕቀፍ ኖሮ ተግባራዊ ከሆነ ከ2 አስርት ዓመታት በላይ ሄደዋል። በዚህ ባለፉት ሰሞን ከሰማነው ዘግናኝ ግጭት ጀምሮ በተለያዩ አካባቢዎች ቦግ ብልጭ የሚሉ እንዲህ አይነት ሁኔታዎች እየተስተዋሉ ነው። ይሄን በተመለከተ ይሄን ጉዳይ በሚያዩበት ጊዜ አጠቃላይ ከድርጅቱም ከኢህአዴግ አደረጃጀት ዙሪያ ጋራ አንድ ላይ አድርገው እንዲህ አይነት ተጽዕኖች ለምንድን ነው እንዲህ ከእጅ የሚወጡት? እንዲህ አይነት ችግሮች ከእጅ የሚወጡት፣ እንዲህ አይነት ሁኔታ ሊፈጠር የሚችለው፣ እንዲህ አይነት ሁኔታ ሊከሰት የሚችለው ለምንድን ነው? በርካቶች ይህን በሚገመግሙበት ጊዜ ከአመራር ችግር፣ የአመራር ችግር ነው የሚሉበት ሁኔታም አለና የእርስዎ ንባብ ምንድን ነው ይህን ጉዳይ በተመለከተ?
እንግዲህ አንድ በስርዓት ላይ ብዙ ፈተናዎች ያጋጥማሉ። ብቻችን ላይ የሚያጋጥም አይመስለኝም። ሌላ ሀገርም ላይ ያጋጥማል። ይሄ ነገር በጣም አሳሳቢ ነው። ለሁላችን አስደንግጦናል። አሳሳቢ ነው። በፍጥነት መፈታት ያለበት ነው። ከቁጥጥር መውጣት ማለት ወጣ ወጣ እያለ መሄዱ ጉዳይ ቅድም ያልኩት ነው የሚመስለኝ። አሁንም ያ ህዝባዊ ወገንተኝነት፣ የህዝብ አገልጋይነት፣ ቁርጠኝነት፣ በንጽህና ህዝብን አገልጋይ ከሆነ ነገሮችን በፍጥነት አሻቶ መፍትሄ ማስቀመጥ ይቻላል። ለሁሉም ችግሮች ለእያንዳንዱ ድቅቅ ያለው አለ ባይባል ለመሰረታዊ ችግሮች መፍትሄ ተቀምጧል። እነዛን መፍትሄዎች ይዞ ነክሶ ማስፈጸም መቻል ማለት ነው። እና ይሄ የአመራር ችግር ነው የሚለው፣ እኔም የአመራር ችግር ነው የሚለው ምንም አያከራክርም። የአመራር ችግር ነው። እነዚህ ችግሮች ለምን እንደዛ ይሆናሉ የሚለው እየተገመገሙ ማስተካከያዎች ይደረግባቸዋል፣ እየተገመገሙ ማስተካከያዎች ይደረጉባቸዋል ብሎ ብሎ ከዚህ ጉዳይ ዋኝቶ ኢህአዴግ በጣም ጠንካራ ትልቅ ግዙፍ ድርጅት ነው። ግዙፍ አባል አለው። ለሀገራችን በጣም በጣም ማለት በድክመቶቹ ብቻ ካየነው እንትን እንዲያደርገን ይችላል። በጣም ትልቅ አስተዋጽኦ ያደረገ ፓርቲ ነው። ቢያንስ ቢያንስ ደርግን ደምስሰን ማለት የደርግን ስርዓት ደምስሰን አዲሷን ኢትዮጵያ ለመገንባት የተንቀሳቀሰ ብቻ ሳይሆን ለውጥ ያበሰረ ድርጅት ነው። የብሔር ብሔረሰቦችን ህልውና እና ቀጣይነትም ያረጋገጠ ነው። ፌዴራሊዝም ለመጀመሪያ ጊዜ ያመጣ ድርጅት ነው። የብዙ የብዙ ጥሩ ነገሮች ተምሳሌት ድርጅት ነው። ስለዚህ በአንድ ወይ በሁለት ሰው ላይ የተመሰረተ ህይወት አይደለም ያለው። በህብረተሰቡ ላይ የተወረሰ ሀብትና አስተሳሰብ ያለው ድርጅት ነው። በግለሰቦች ላይ የተንጠለጠለ ህይወት አይደለም ያለው። ያ ነው እንትኑ። መለስም ያ ያምን ነበር። በግለሰቦች የተንጠለጠለ ህይወት የለውም። ያ ህይወት የኢህአዴግ ጥሩ የምትዩ አንቺ አለሽ፣ ሌላው ህብረተሰብ ክፍል አለው፣ የሚነቀፍ ደግሞ አለው። በልማት ላይ የመጣ ለውጦች አለ፣ በዴሞክራሲ ላይ የመጣ ለውጦች አለ፣ በመሰረተ ልማት ላይ የመጣ ለውጦች አለ። በህብረተሰባችን እርስ በራሱ ያለው ግንኙነትና ዝምድናዎች የመጣ ለውጦች አለ። በጣም ጥሩ ጥሩ ልምዶች አሉን። እነዚህ ችግሮች ለመፍታት የሚያስችለን ምንድን ነው የታቀበ ልምዶች አሉን። እነሱን ይዞ በቁርጠኝነት የመታገሉ ጉዳይ ነው እና ህዝቡም እየተንጫጫ ያለው ትናንትና የሰማሁት ማለት ለእኔ ምንም እንትን አይደለም። የኢህአዴግ አስተሳሰቦች ህብረተሰቡ ውስጥ ገብቷል። ያ ህብረተሰብ ከወሰደው ያ ህብረተሰብ ይታገልለታል። እኛ ብቻ ነን እንዴ ለዚህ ህብረተሰብ የምንታገለው? አይደለም። ስለዚህ የኢህአዴግ ዓላማዎችን የያዘ የወረሰ ወጣት ይቀጥላል፣ ያስቀጥለዋል የሚል እምነት አለኝ። ይህ እነዚህ ችግሮች ግን በፍጥነት መፈታት አለባቸው። የመፍታት ልምዱም አለው። እነዚህን መፍታት የሚያስችል መሰረታዊ አቅጣጫዎችን ፓርቲው አለው። እነዚህን አምነን ነው ፓርቲው ላይም ፍትጎች አሉ፣ ማለት ውይይቶች አሉ በዚህ ጉዳይ ላይ። ስለዚህ መፍታት ይችላል ብዬ አምናለሁ። መፍታት ካልቻለ ሌላ ጥያቄ ነው የሚሆነው። ፓርቲው ለራሱም ጥያቄ ውስጥ ይገባል። ስለዚህ ዋኝቶ መውጣት የሚያስችለው፣ ከማንኛውም ችግር መውጣት የሚያስችለው አቅምም ልምድም ብቃትም አለው። የመለስ አይነት ሰው ማጣት ቀላል ነገር አይደለም። ትልቅ gap ይፈጠራል ተብሎ ያኔም ፓርቲው አስቀምጦታል። ይህን gap ኦችን ለማስተካከልም የተለያዩ እርምጃዎች ተወስዶ ነበር በወቅቱ። ስለዚህ ይሄ ግምት ውስጥ አስገብተን እኔ ያስጨንቃል፣ ያሳዝናል፣ ያሳስበናል። ነገር ግን ይፈታል ብዬ ደግሞ አምናለሁ። በግሌ እንደዛ ነው ማምነው። መፍታት እንችላለን።
ትንሽ እንግዲህ አስቸጋሪ ወደ ሆኑት ጉዳዮች ልመጣ ነው። ወይዘሮ አዜብ፣ ጠቅላይ ሚኒስትር መለስ ዜናዊ አጠቃላይ የኢትዮጵያን ሕዝቦች የእሳቸው መለየት አጠቃላይ የኢትዮጵያን ሕዝቦች ልብ የነካ ወቅት ነበረ። ያ ወቅት ዛሬ 5 ዓመቱ አልፏል። የሆነ ሆኖ ግን ብዙ ጥያቄዎች አሉ የሚነሱ የሚጠየቁና አንደኛው አንድ አድማጭ፣ እርሶም አዳምጠውታል አድማጩን፣ ያነሳው ነው። አስታመውታል ወይ? ታመው ነበር ወይ? ታመው ቆይተዋል ወይ? ምን ነበረ ወደዛ ደረጃ ሊያደርስ የቻለው? እና በአንድ ጊዜ የሆነ ድንገተኛ ነገር ሆነብን የሚሉ አሉና እንዴት ነበር የጠቅላይ ሚኒስትር መለስ ጤና?
እሱን ነገር እስካሁን መወጣት አልቻልኩም እና ትንሽ 5 ዓመት ሆኖታል። ነገር ግን ለእኔ 5 ዓመት አይደለም። የአንዳንድ ሰዎች ጥያቄ እኔም ማነሳው አለኝ። ለማንኛውም ሌላ ጊዜ ልመልስላችሁ።
እሺ፣ ሌላ እንግዲህ የግዴታ ማንሳት ያሉብኝ ጥያቄዎች ናቸውና አንድ ደግሞ ሌላ መድገም እፈልጋለሁ። ጠቅላይ ሚኒስትር መለስ ካለፉ በኋላ ያ የህዝብ ስሜት፣ የህዝብ ሀዘን፣ የህዝብ ቁጣ እንደዛ ገንፍሎ በወጣበት ወቅት ብዙዎች ምን ነው ቀና ብለው ማየት በቻሉ ይሄንን ነገር ይሉ ነበርና በሌላ በኩል ደግሞ ከአንዳንድ አካባቢ እንደሰማ ነው ጠቅላይ ሚኒስትር መለስ በመጨረሻዎቹ ደቂቃዎች ልጆቻቸውን ምንም ነገር አታስቡ፣ በርቱ፣ እናታችሁን ጠብቁ፣ አንገታችሁን ቀና አርጋችሁ የምትሄዱበት 100 ሚሊዮን እናትና አባት ትቼላችሁ ነው የሚሄደው ብለው መናገራቸውም ይነገራልና ጠቅላይ ሚኒስትር መለስ ህዝቡ ስለነበረው ፍቅር የነበራቸው አረዳድ ምን ያህል ነበር?
ጥልቅ ፍቅር እሱ ለህዝብ ነበር። ወደዛ ለመምጣት የታለፉ ውጣ ውረዶች ብዙ ናቸው። ለምሳሌ መጀመሪያ ስንገባ የሀገራችን ኢኮኖሚ የነበረበት ሁኔታ አለ። ህዝቡ ገና ኢህአዴግን አላወቀም። በኢህአዴግ ላይ አመኔታ አልጣለም። በጣም ምንድነው የተጎሳቆለ ኢኮኖሚ፣ ጦርነት ላይ የቆየች ሀገር ነው የተረከበ ኢህአዴግ የተረከበው። ከዛ ያንን ለማስተካከል ደፋ ቀና እየተባለ ቆይቶ ደግሞ የኤርትራ ጦርነት አጋጠመ። ከኤርትራ ጦርነት ከወጣ በማግስቱ የህወሀት ልዩነቶች ተፈጠሩ። በፈለገው ፍጥነት የዓለም ህብረተሰብ ራሱ የነበረው አረዳድ አንዱ ሌላ ፈተና ነው እና በተለይ ደግሞ ይሄ መጀመሪያ እንደ revolutionary party የነበረው ክብር በውጭ ህብረተሰብ ከኤርትራ ጦርነት ጋር ተያይዞ የተፈጠረው አንዳንድ ስሜቶች የተለፋበትን ከዛ በፊት ወደ ኋላ የመለሰበት ሁኔታዎች ነበሩ። ስለዚህ በአጠቃላይ አገራችን የነበረበት ሁኔታን ለማስተካከል ህልም ይዞ ግን ህብረተሰቡ ደግሞ የዛ ህልም በተጨባጭ ባላየበት ሰዓት የነበረበት ጊዜ ነበር። ያ የሱ እንትኖች ይታያሉ በህብረተሰቡ ላይ ማለት ነው። ሁሉም ህብረተሰብ ባንል በተወሰነ የህብረተሰቡ ክፍል ላይ እነዚህን እየተጠቀመ የሚያሰራጭና ህብረተሰቡን ደግሞ ውዥንብር ለመፍጠር የሚደረግ እንቅስቃሴዎች ነበሩ። ስለዚህ ይሄ ፈተና ነው የነበረው ህይወቱ፣ የትግል ህይወት ፈተና፣ የጦርነት ጦርነት አሸንፎ ሰላም ያላት ዴሞክራሲያዊት ኢትዮጵያን ለመገንባት፣ ልማት ለማስቀጠል፣ ህብረተሰቡን ሁሉ እኩል ተጠቃሚ ለማድረግ የተደረገ ድካም ዋጋ የተከፈለበት ቢሆንም ያንን ዋጋ ህብረተሰቡ በሙሉ ሊረዳው በሚችልበት ደረጃ አልነበረም እና ከተሃድሶ በኋላ ፈጣን ለውጥ ማምጣት በሚቻል በጣም የነጠረ አስተሳሰቦች በ vision ኦቹ ላይ clear vision በተያዘበት ጊዜ መገስገስ ላይ ያለ የ97 ምርጫ ራሱ በራሱ ትልቅ ፈተና ነበረ ህብረተሰቡ። ምክንያቱም ህብረተሰቡ ራሱ እንደተነተነው ለኢህአዴግ የስራ ውጤቶች ጎላ ብሎ ባልታዩበት ጊዜ የመጣ ችግር ነው እንጂ የኢህአዴግ ጥላቻ ለዓላማው ጥላቻ አይደለም። ያኔ ደጋግሞ መለስ ሲለው ነበር። አንዴ ብአዴን ጓድ ሰሜን ጎንደር አካባቢ መሰለኝ ህዝብ ሰብስቦ እንደዚህ አላረጋችሁም፣ እንደዚህ አላረጋችሁም፣ እንደዚህ አላረጋችሁም ብሎ ይወቅሰዋል። ህዝብ የነበረው ጉድጓድ ገብቶበት የቆየው አካባቢ አገሪቱ በጣም ወደ ታች ጥልቀት ስላለው ሞልተን ሞልተን ስላላወጣ ነው ማወጣት ማየት አትችሉም፣ አልቻላችሁም፣ እውነታችሁን ነው ብሎ አለ ሲል ነበር። በዛ አንድ ጓድ የገለጸውን የብአዴን እያነሳ እና እንደዚህ ያለ ሁኔታ ስለነበረ ከመለስ መለስ አድናቂዎቹ ወዳጆቹ በጣም ብዙ ናቸው። አርሶ አደሩ በፍቅር ይወደው ነበር። እሱም ይሄዳል ከተማ ላይ ሲወጣም እንደዛ። ግን በዚህ ደረጃ ከጫፍ ጫፍ በዛ ጊዜ ለማንበብ እንትን ይላል። የዓለም ህብረተሰብ የነበረው አረዳድ አለ። በኋላ ከነዚህ ምንድነው እየተጣጠፈ የሚሄድ መንገድ በጣም ጠመዝማዛዎች የበዛበት ነው የ22 አመት ጉዞ በጣም ፈታኝ ፈታኝ። ቅድም ለጠየቅሽው ጥያቄም አንዱ መልስ እሱ ነው። ተጨምቋል መለስ ልክ እንደ ማሽን ነው የሰራው። ይሄ shift ሰው እየቀያየርሽ ነው ማሽን የምታሰሪው። Invest ባደረግሽበት በምታሰሪው ሰዓት ነው ትርፍሽን የምታመጪው። ማሽኑን ለማምረት ሁለት ሶስት shift ትቀይሪያለሽ 24 ሰዓት ለመስራት። እኔ መለስን እንደዛ ነው እንገልጸው። ልክ እንደ ፋብሪካ ግን shift ለዋጭ የሌለው የሰራበት ጊዜ ነበረ። እሱ ለህይወቱ እንትን አድርጓል። ለማንኛውም እነዚህ ጠመዝማዛ መንገዶች በጣም በጥንቃቄ ጥናት ላይ በተመሰረተ፣ በህዝብ ፍቅር ላይ የተመሰረተ፣ ሙሉ ኃላፊነት የወሰደ አንድ ሀሳብ ላይ ሲመጣ 200 መዓት መጽሐፍቶች አገላብጦ ነው። አንዳንዱ 50 60 መጽሐፍ፣ አንዳንዱ 200 300 መጽሐፍቶች አገላብጦ፣ የባድመ ጦርነት ራሷ ስንት መጽሐፍ አገላብጦ ነው መጨረሻ እቺ ለነ ጻድቃን የተሰጠችው ጽሁፍ የጻፋት ትንሽ ነች። ያገላበጠው መረጃዎች በጣም ብዙ ነው እንትኖቹ። ለዚህ ብዙ ነገር ድህነትን በጣም ይጠላ ነበር። ጸረ ዴሞክራሲን በጣም ይጠላል። እድገት በጣም የጓጓ የናፈቀ፣ ለውጥ ለህዝብ የናፈቀ ነው የነበረው። ለኑሮ እንትን አልነበረውም። ዝም ብሎ እንትን ማጣፈጫ አይደለም። አንዳንዴ የሆነ ነገር እንትን ለዩኒቨርሲቲዎች ይሆናል፣ ስንት ዩኒቨርሲቲ ያሰራል፣ ስንት ትምህርት ቤት ያስገነባል የሚል መመዘኛው ነው የነበረው እና በዚህ ውጣ ውረዶቹንና ጠመዝማዛዎቹን አቀበቱም ቁልቁለቱም ዳገቱም ለመውጣት በጣም በጥንቃቄ ጥናት ላይ ተመስርቶ ደግሞ እንደገና ሰውን አስረድቶ ለመሄድ ለፍቷል። ይሄ ውጤት ማምጣት በአርሶ አደሩ ዙሪያ ላይ ጀመረ። ይህ ውጤት ማምጣት በከተማው ላይ ጀመረ። ይህ ውጤት ማምጣት በአርብቶ አደሩ ላይ ጀምሯል። ይህ ውጤት ማምጣት በደገኛው፣ ይህ ውጤት ማምጣት በቆላም ሰፋሪው ጀመረ። ሰው ከነዛ ውጤቶች ያልታዩበት ውጤት ማምጣት፣ በተጨባጭ ውጤት ማምጣት፣ የኑሮ መለወጥ፣ አርሶ አደሩ ከነበረው ኑሮ ተሻሽሎ ምርትና ምርታማነትን፣ ይቅርታ በጣም፣ ምርትና ምርታማነትን ለመጨመር የግብአት አቅርቦት፣ የጤና አቅርቦት ስትራቴጂውም ቢነበብ ግርም ይለኛል። እርስ በራሱ ተቆላልፏል፣ ተጠላልፏል። ስለ አርሶ አደሩ ብቻ የወሰደው አርሶ አደሩ ስለ ግብአቱ፣ ስለ መሬት እንክብካቤው አይደለም። አርሶ አደሩ ስለ ጤናው፣ አርሶ አደሩ ስለ ልጆቹ ትምህርት ቤት በቅርብ እንዲያገኙ፣ ከተሜው የከተማ ኮንዶሚኒየም ሲታሰብ ኮንዶሚኒየም ራቅ ብሎ ለብቻው ተነጥሎ እንዳይቀመጥ በመሀል ከተማ ላይ ነው የተጀመረው። ከማንኛውም ሀብት ያለው ጋር እኩል እንዲኖር አስቦ የተሰራ ስራ ነው። ለዚህ እነዚህ ነገሮች በጥልቅ ምርምር፣ በጥልቅ ህዝባዊ ፍቅር በተሞላበት ለከተማውም ቅድም ለጠቀስኳቸው የህብረተሰባችን ክፍል እንትን ያለው እና የሀገራችን ፍጥነት በጣም የተፋጠነ እንዲሆን ደግሞ የት ላይ ነው invest መደረግ ያለበት የሚለው ቅድሚያ መንገድ ላይ ማስፋፋት ላይ ሀገሪቱን እርስ በራሷ እንድትገናኝ፣ ቅድም ያነሳሽው እርስ በራሳችን መገናኘታችን፣ ሶማሌና ኦሮሚያ መገናኘቱ፣ ሶማሌና አፋር መገናኘቱ፣ አፋርና ትግራይ መገናኘቱ፣ አፋርና አማራ መገናኘቱ፣ ሀረርና ድሬዳዋ መገናኘቱ፣ ሀረር ከጅቡቲ ጋር መገናኘቱ የኢኮኖሚው ትስስር ነው ለልዩ ለእንትናችን ፍቅራችንን የሚያጠናክረው። እዚህ ላይ ነው በጣም invest ሲደረግ የነበረው በኃይለኛ በጣም በከፍተኛ ደረጃ። እና የሰው ልጅ ደግሞ ያስተሳሰብ ድህነት ነው ድህነት እና ትምህርት ላይ ነው invest የተደረገው፣ ጤና ላይ ነው invest የተደረገው፣ ጦር መሳሪያ ላይ አይደለም invest የተደረገው። የኤርትራን ጦርነት በጣም ተቃዋሚ ነበር። እዚህ ላይ invest እንዲደረግ ከነበረው ፍላጎት። ስለዚህ እነዚህ ነገሮች በሙሉ ጠመዝማዛዎቹ በጣም ጊዜ ወስዶብላል። ሲጠመዘዝ መንገድ ላይ ተራራ ላይ ባለበት የሚተጣጠፍ መንገድ ላይ እየነዳሽ ስትሄጅ ከፊት ማን እንደሚመጣ ምን እንደሚሆን አታዩም። ለዛ ነው ክላክስ እያደረገ የምንሄደው። ልክ እንደዛ የተሸፈነ ጊዜ ባለበት ህዝቡ አንዳንዱ ሙሉ ለሙሉ መለስ ማን ነው፣ ኢህአዴግ ማን ነው ያልተረዳበትን ግልጥ ብሎ ወደ ሜዳው እየወጣ በየአካባቢው ተጠቃሚ ሲሆን እያየ ነው የመጣው። እና የመጨረሻ የመለስ መስዋዕት ሐዘን፣ ልቅሶ፣ እምባ፣ ረሮ፣ ብስጭት፣ ቁጭት በጣም ጥልቅ ነበረው። ከልብ የመነጨ እያንዳንዱ ለራሱ ነው ያለቀሰው። ተሰባሰበ በአጋጣሚ እንጂ በየራሱ ነው ያለቀሰው። ለግሉ ነው ያለቀሰው። ለግሉ ከነበረው ተጠቃሚነት ያልተጠቀመውም የጎዳና ተዳዳሪው ተራ ጠባቂው አልቅሶለታል። ይህን በዛ ደረጃ ያውቀው ነበር ወይ የሚለው ከባድ ነው። እና አንዴ ልቅሶ ላይ ያለን ልጄ ይዛኝ ወጣች። ነይ እዩ ብላኝ አዳራሹ የጉባኤ አዳራሹ ወንበር ሞልቷል። ማአት ድንኳን ተጥሏል። ወረፋ ይዞ አስከሬኑን የሚሰናበተው ማለት ነው። እስከ 4 ኪሎ ወረፋ ይዟል። እና ይሄ ማንም የቀሰቀሰው የለም፣ ያነሳሳው የለም። ሁሉም ተደናግጧል። በዚህ ሰዓት በዚህ ደረጃ ይሆናል ብሎ ለመገመት ትንሽ እንትን ይላል። ግን ውጤቱ እየታየ ስለነበረ ቅድም እንዳልኩት ዓለም ላይ ኢትዮጵያን ወክሎ አፍሪካን ወክሎ መንቀሳቀስ የጀመረበት፣ የአፍሪካን ድህነት ግምት ውስጥ ያስገባ፣ የአፍሪካ እዳ እንዲሰረዝ ከነ ቶኒ ብሌየር ጋር በኋላ ደግሞ ከነ ጎርደን ብራውን ጋር እነዚህ የ developmental states የሚባሉ እነ ኢምበኪ እነ የስዊድን መሪ የነበሩት አሁን ረስቻቸዋለሁ ስማቸው ተሰባስበው ይህን ለማቀላጠፍ በድህነት ዙሪያ ትግል ላይ አስተዋጽኦ አላቸው የተባሉ መሪዎች ጋር ተሰባስቦ ከዛ በፊት ለአፍሪካ ማነው እዳዎች ሊቀነስ ኢትዮጵያ እዳ እንዲቀነስ ሽንጡን ገትሮ የተከራከረ መሪ ነው። የአፍሪካን ተጠቃሚነት ጠባቂ ከመሆን ራሱን ችሎ እንዲሄድ የቆመ መሪ ነው። በሌላ በኩል ለስሙና ለዝናው ገሌ ይምጣ ገሌ አይምጣ ጉዳይ አይደለም። የሚጠይቀው ጥያቄ ማለት አንድ መንግስት ወይ ረዥም እጅ አላቸው የሚባል እንደዚህ አድርግ ሲሉት ለሀገራችን የማይጠቅም ከሆነ no መልሱ አይደለም ነው።
ብዙ ጊዜ አንዳንዴ እንትን የሚለው ለሀገር ጥቅም የማይውል፣ ለሕዝብ ጥቅም የማይውል ከሆነ go to hell ብሎ የሚሄድበት በዚህ የታወቀ ነበረ እና የማይንበረከክ፣ ዝለል ሲሉት how high ይላል፣ እሱም ይዘላሉ። መዝለል የማይችል ግን ለምን ብሎ የሚጠይቅ መሪ፣ አድርግ ሲባል ለምን ብሎ የሚጠይቅ መሪ ነው። ስለዚህ ጥሩ የአፍሪካ ተምሳሌት፣ ደፋር፣ የድፍረቱ ምንጭ የሀሳቡ ብቃት እና ቁመናው የነበረበት ስለሆነ በዓለምም በአፍሪካም የተመሰገነ መሪ ነበረ። በሀገራችን ደግሞ ቅድም የጠቀስኳቸው ጠመዝማዛዎቹን ወጥቶ ከትግል መጥቶ እችን ሀገር ማለት የብዙ የኢትዮጵያውያኖችን ዓይን የከፈተ ለውጥ ያመጣ ነው። ለዛ ነው እኔ ቅድም ያልሽው ተስፋ አያስቆርጥም። የሀገራችን ሕዝብ አይኑ ከፍቷል።
ወደ መጨረሻ ደቂቃዎቹ እየተቃረብን ነው። የጠቅላይ ሚኒስትር መለስ ጉዳይ በሚነሳበት ጊዜ ማንም ኢትዮጵያዊ አይኑ ዛሬ ድረስ በእንባ የሚቋጥርበት ወቅት ነው። ቀደም ብለው እንዳሉት 5 ዓመትም አይመስልም። የሆነ ሆኖ ግን ለእርሶ ደግሞ ይበልጥ ከባድ ነው። በመሪነት ደረጃ ብቻ የምናውቃቸው በእንዲህ አይነት ሀዘን ውስጥ ስንቆይ እርስዎ ባለቤቶ ናቸው፣ ፍቅረኛው ናቸው፣ የልጆቿ አባት ናቸው። እንደ ዜጋም ደግሞ እንደ መሪም ደግሞ ስራቸውን በዚህ መልክ የሚያደንቁት ሰውን ነው እና ያጡት። ምንድን ነው በዚህ አይነት ወቅት የብርታቶ ምንጭ የሆኑት ምንድን ነው?
ዋናው የኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ ነው አንዱ። ሁለተኛው ማለት የሰጠኝ ድጋፍ፣ የሰጠን ሞራል ከፍተኛ ነው የነበረው። መንገድ ላይ እሄዳለሁ፣ በአንዳንዴ በእግሬ ስጓዝ ሰው አቅፎ ይስመኛል። ደህና ነሽ፣ በረታሽ ይለናል። ልጆቹም ይነግሩኛል ሲወጡ ሰው ሲያገኛቸው እንዴት እንደሚቀበላቸው። ይህ ለእኛ ትልቅ ሀብት ነው። ከዛ በላይ ሀብት የለም። ማለት በሚሊየን ቢሊየን ማትገዢው ጸጋ ነው ይሄ። ሀገራችን ውስጥ እንደፈለግነው ተንቀሳቅሰን ነው የምንኖረው። ማን መሆናችንን እናውቃለን ማለት እና ይሄ ትልቅ ሀብት ነው። ሁለተኛው ራሴም ታጋይ ነኝ። እንደገና የምኖረው የምታገለው መለስን የማውቀው ትግል ውስጥ ላይ ነው እና በትግል ታጋይ ሁኜ ታጋይ ሆኖ ነው የተገናኘ ነው። ያ አላማ የሁላችን አላማ ነው እና ሀዘንተኛ ብሆንም አላማው አለ። ስለዚህ የአላማ ማስቀጠል ግዴታ አለብኝ ብዬ አምናለሁ። በተመቸኝ ሰዓት ሳይሆን ባልተመቸኝ መታገል አለብኝ ብዬ ደግሞ አምናለሁ።
ከከፍተኛ የስልጣን እርከን ደረጃ ደርሶ በድንገት ባለቤትን ማጣት ብቻ ሳይሆን ያንንም ቦታ የማጣቱ ጉዳይን በተመለከተ አንዳንዶች የሚያነሷቸው ጉዳዮች ነበሩ። ባለፈው ጊዜ በማክሰኞ ፕሮግራም በጥያቄ መልክ መነሳቱ ገርሞኛል። ምክንያቱም በወቅቱ እኛም ይህን ጉዳይ በተመለከተ ትኩረት ሰጥተነው ነበርና ከቤተ መንግስት አንወጣም ብለዋል በሚል ስሙ በአንዳንድ አካባቢዎች የተነሳበት ወቅት ነበርና እንዲህ አይነቱ ነገር ምን ያህል እንደሚያሳዝኖት ቢገባኝም በወቅቱ የነበረው ሁኔታ ምንድን ነው?
ባጭሩ በወቅቱ የነበረው ሁኔታ ምንድን ነው? አልወጣም አላልኩም፣ ውሸት ነው። ትክክለኛ ቋንቋ ከሆነ ውሸት የሚለውም ውሸት ስለሆነ ውሸት ነው። የተጻፈው ምንጩና መነሻው አውቀዋለሁ፣ ከየት እንደተጻፈ እንደዛ ብለዋል የሚለው እዚህ ማንሳቱ አሁን አስፈላጊ አይደለም። የተዘጋጀ ቤትም አልነበረም ያኔ። በእርግጥ የአንድ ባለሀብት ቤት አሳይተው ነበር፣ ልገባ ፈቃደኛ አልነበርኩም እዛ። ለማንኛውም በዚህ አጋጣሚ አቶ ሙክታርን ነው ማመሰግነው። ሙክታር ነው የለቀቀልኝ ቤት። አሁን ያለሁበት ቤት የክራይ ቤቶች ቤት ነው። ያኔ የገባሁበት ነው። ወጥተን ወጥተን ያንን ቤት እስከማገኝ አስተካክለን እስከምንገባ በአንድ ወዳጃችን ማለት ተዘግቶ የነበረ ቤት ከፍተን ነው የገባ ነው፣ ተጠግተን ነው የቆየ ነው እና 40ኛ ቀኑም አልሞላም እንትን ስንል። ለዚህ ያ ቤት ቤተ መንግስት የኛ ቤት አይደለም። እኔ ልጆቻችን በዝርዝር ያውቃሉ ቤታችን እንዳልሆነ ማለት ነው። እና ማንኖርበት እንደሆነ እናውቃለን። ቤተ መንግስት ለኛ የሚመለከተን በህግም የለውም። የስራ ድርሻ ሆኖ እዛ ነው የተቀመጥነው እንጂ ንጉስ ተብለን አልተቀመጥንበትም። በዘር የወረስነው ስልጣንም የለንም። እንደ ታጋዮች የስራ ድርሻ ኑሮት መለስ እዛ ስለገባ ግን ኖረንበታል። ምን አይነት ኑሮ ኖርን ወደዛ መግባት አልፈልግም። ለማንኛውም ግን የማይመለከተን የህዝብ ሀብት ነው እንጂ የኛ ሀብት አይደለም። ያ ግቢ ለዘላለም የህዝብ ቤትና የህዝብ ግቢ ሆኖ ነው የሚኖረው።
ወይዘሮ አዜብ መስፍን፣ ሰዓታችንም ተገባዷል። እዚህ ድረስ መጥተው ግልጽ የሆነውን ውይይቶን የአድማጮቻችን ጥያቄዎች ነው ያነሳሁት። አብዛኞቹ ስልክ ለማስገባት ደቂቃዎችም የሉንም። በተወሰኑ ደረጃ በሌላ ጊዜ መተን ምናልባት ልናነሳቸው የምንችላቸው ሌሎች ነጥቦች ይኖሩ እንደሆን ነው እንጂ በዛሬው ለእኔም ለአድማጮችም ያረካ ቃለ ምልልስ ስለሰጡን በአድማጮቼ ስም በድጋሚ አመሰግናለሁኝ።